በጣም ነው የምወድሽ። ማለት ትክክለኛ እናት ፍቅርን ያገኘው ከአንቺ ነበረ። ስላጣሁሽ ይመስለኛል።
More የተሻለ ፍቅር መስጠት እንፈልጋለሁ። እንድታለቅሽ አልፈልግም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? ያለሁት አልሐምዱሊላህ። እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። ውድ ተመልካቾች ዛሬም እንደተለመደው በአዲስ ቪዲዮ ተከስቻለሁ። ቪዲዮውን እስከ መጨረሻው እንድትከታተሉት በአክብሮት እጋብዛለሁ። ዛሬ እንግዲህ እሺ ውድ ተመልካቾቼ መልካም በዓል መልካም አዲስ ዓመት ለሁላችሁም ብያለሁ። እንግዲህ ዛሬ የመጣሁበት ርዕስ ደግሞ በገኒና በቲጂ ዙሪያ ነው። ድጋሜ ተመልሼ መጥቼላችኋለሁ። እንግዲህ ከተመለከትኩት ሰሞኑን እንግዲህ በጣም ደስ የሚል ድባብ ያለው የዘመን መለወጫ መልካም አዲስ ዓመት እጅግ በጣም ደስ የሚል ድባብ ያለው ነው። በዚህ አጋጣሚ ቲጂና ገኒ ከአሁን በፊት ያው እንግዲህ በአንድ ቤት አሰሪና ሰራተኛ ሆነው ነበር የሚኖሩት እና ዛሬ ደግሞ ቲጂ ሌላ ቦታ እየሰራች ትገኛለች። በዛ መካከል አዲስ በዓል አዲስ ዓመት ሲገባ በገኒ ቤት እንግዲህ ዋዜማውን አብረን እናሳልፍ በማለት ገኒ ወደ ቤቷ ጋብዛታለች ማለት ነው ቲጂን። ቲጂም እንግዲህ ከገኒ ጋር የነበራትን ቆይታ በማስታወስ እንዲሁም ደግሞ በቤተሰቦቿ ላይ የነበረውን ነገር እያነሳች በእንባ ሲራጩ ቆይተዋል ማለት ነው። እጅግ በጣም የሚገርምና አሳዛኝ እንዲሁም ደግሞ ብቻ አላቅም እጅግ በጣም ሰው ሲከፋው አልወድም፣ ውስጤ ይሰበራል። እና ቲጂዬ እንግዲህ ያው ቤተሰቦቿ ጋር ጥሩ ጊዜ ባታሳልፍም በገኒ ቤት እናትነትን እህት ወንድምነትን ያገኘሁበት አጋጣሚ ነው ስትልም በእንባ ታጅባ ትናገራለች። ገኒም እንግዲህ ነገሮች ይመቻቹልኝና ነገሮች ከተመቻቹ በእኔ ቤት አግብተሽ በቤት ትወጫለሽ ስትልም እጅግ በጣም ገኒ የምትናገረው ንግግር መቆጣጠር አልቻልኩም ስሜቴንና እጅግ በጣም ደስ የምትል እማዬ ብላ ለራሱ ስትጠራት ለየት ያለ ነገር ነው እና እውነት በጣም ልብ ይሰብራል። በጣም ቲጂ በምታደርገው ነገር እውነት ነው የምላችሁ በቃ ስሜታዊ ሁኜ ስታለቅስ አብሬያት እያለቀስኩ ስትስቅ ደግሞ አብሬያት እየሳኩ ነበርና ቪዲዮውን የተከታተልኩት እጅግ በጣም እኔ እንጃ ስሜት ይሄን ያህል ይኖራል ብዬ አልጠበቅኩም ነበርና ገኒ እውነት ለመናገር ከአሁን በፊትም እየገለጽኳት እገኛለሁ። አሁንም ላይ የምናገረው ስለ ገኒ በጣም እጅግ በጣም ትለያለች። ገኒ እንደ ቤት ሰራተኝነት ሳይሆን የተመለከተቻት ልክ እንደ ልጇ ተመልክታት ትልቅ ነገር ስትመኝላት ትልቅ ነገር ስታደርግላት መመልከት እጅግ በጣም ያስደስታል። እና ገኒ እውነት ትለያለች። ሁላችሁም እንግዲህ ገኒን የማታውቁ አንጋፋው አርቲስት ገነት ንጋቱ ትባላለች። እና ቲጂዬ ገኒን ስትገልጻት በእንባ እየተራጨች ነው እና ገኒም በእንባ እንግዲህ ቃላት እስከሚያጥራት እየተናገረች ነበር እና ሁሉም ሰው እንደ ገነት ንጋቱ ቢሆን ብዬ ተመኘሁ። ምክንያቱም በቃ መወለድ ብቻ አይደለም፣ እናትነትን ፍቅር ታገኙበታላችሁ፣ አባትነትን ፍቅር ታገኙበታላችሁ። ብቻ መወለድ እኛ ግን የምናውቀው ግዴታ በስጋና በደም አንድ መሆን አለብን ብለን እናስባለን። ግን ከዛም በላይ የሚያስፈልጉን ሰዎች እኮ በየቦታው ይኖራሉና ብቻ ቲጂ ስትናገር የነበረው ነገር እውነት እኔ እንጃ በጣም ደስ የሚያሰኝ ደስታችሁን በእንባ ተሞልታችሁ ስትገልጹት እጅግ በጣም ስሜታዊ ትሆናላችሁ። እና ቲጂ ስሜታዊ ሁና ስትናገር እውነቴን ነው የምላችሁ በቃ እኔም ልክ እንደሷ በሷ ቦታ ሁኜ እኔ የተናገርኩት ያህል ነው የተሰማኝና መልካም እናቶችን መልካም እህት ወንድሞችን በተለያየ ቦታ ያብዛልን። የእናትነትና የአባትነትን የቤተሰብነትን ፍቅር አላገኘሁም፣ ግን ፍቅርን በአንቺ ቤት አግኝቻለሁ። አንቺ ማለት እኮ ለእኔ እናቴ ነሽ እያለች እየደጋገመች ቲጂ ስትናገር ተመልክቻለሁና በቃ ደስ ያሰኛል። በቃ እንደዚህ ነው። በቃ ለሰው ልጅ ፍቅርን መስጠት ማለት በዚህ መልኩ ነው እና ያለችበት ሁኔታ ያው ከቅርርብነት የተነሳ ያው አንድ family ሆነዋል እና ሌላ ቦታ ሄዳ ብትሰራም ግን እንደ ነገኒ የሚሆንላት አልቻለም እና አላቅም፣ ስሜታዊ ስለሆንኩኝ ለራሱ ቃላቶችን መናገር አልቻልኩም እና ብቻ የሚያሳዝን ታሪክ ነው። በዚህ አጋጣሚ እየደጋገምኩኝ መልካም እናቶችን፣ መልካም አባቶችን፣ መልካም እህት ወንድሞችን ላመሰግን እወዳለሁ። መልካም ሰው ያብዛልን። እኛ መልካም ካልሆን ሌላ ሰው መልካም ሊሆንልን ስለማይችል እኛው መጀመር ይኖርብናል መልካም ሰው ለመሆን። አዲስ አመት ነው። አዲሱ አመት ደግሞ የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ያድርግልን ብዬ እመኛለሁ። ያለው ነገር እንግዲህ ቀንጨብ አድርጌ እንዳቀረብኩላችሁ በገኒ ቤት ቲጂ እንግዲህ ዋዜማውን እያቀረቡ ይገኛሉ።
አዲስ ዓመት ዋዜማ ላይ ነው የምንገኘው። ዋዜማም ቢሆን በዓል በዓል እንዲሸትሽ፣ እንዳይከፋሽ፣ እንዳይደብርሽ ብዬ ነው ይሄንን ያደረኩት። እንኳን ደህና መጣሽ። ዳቦ ቆርሰሽ ነበር ቅድም።
መጀመሪያ ግን እኮ አንቺ ነሽ እናት ነው።
ከወጣሽ በኋላ እንግዲህ ያው የገባሽበት ቤት እኔ ብዬሻለሁ፣ ሁሉም ነገር እንደ ልብ ነው። እኔ በነገራችን ላይ እንደ ልብ በሚለው ነገር በደንብ አምናለሁ። ህይወት በሰጠሽው ልክ ነው የሚሰጥሽ። እኔ ይሄን አምናለሁ። ለዚህ ነው እኔ ልጆቼ ላይ ምንም አይነት ግፍ እንዲወርድ አልፈልግም። ሰው ላይ በሰራሹ ግፍ ልክ ልጆች የሚወርደው ልጆች ላይ ነው፣ እኔ ላይ ብቻ ልጆች ላይ ነው የሚወርደው የሚለው ነገር አለ ብዬሻለሁ። እንደ ልብሽ መልካም ቤት ታገኛለሽ። እንደ ልብሽ ነው። ሁሌም ነው የምልሽ። እዚህ የምታስቀምጪው ነገር ሁልጊዜ ያንቺ ነገ backup ነው። ስለዚህ መልካም በሆንሽ ቁጥር ነገ መልካም ቦታ ነው የምታገኙ ይሻል። መልካም ቦታ ነው ያገኘሽው።
እውነት መልካም ቦታ እግዚአብሔርን ፈርተው ቢኖሩ ማለት ክብርን በጣም የሚያከብሩ ሰዎች ናቸው። መልካም ሰው መሆን፣ መልካም ነገሮችን ማድረግ ለሰው ልጅ በጣም ጥሩ ነገር ነው። ምክንያቱም ዞሮ ሁሌም ዞሮ ይከፍላቸዋል ነበር የምትይው፣ ተሰው አታገኙት ከእግዚአብሔር ታገኙታላችሁ ነበር ብዙ ጊዜ የምትይው እና አሁን ላይ ለእኔ
አግኝተሽዋል፣ በደንብ አግኝተሽዋል።
በደንብ አግኝቼዋለሁ።
ስለ ቤተሰብ ጋር ስለ እረፍት ወደ ቤተሰብ ስለመሄድ የተነሱ ጥያቄዎች አሉ። ሌላ ጥያቄ ደግሞ ትዕግስት በየስንት ጊዜው ነበር ታርፍ የነበረው፣ ማለት ወደ ቤተሰብ ትሄድ የነበረው፣ ቤተሰብ ጠይቅ የነበረው? ምክንያቱም
አዎ ማለት ቤተሰብ ጋር በ6 ዓመት አንዴ ነው የሄድኩት። አምና ነው የሄድኩት። ግን የሆነ በቃ ከቤተሰብ ይበልጥ የምታገኘው ነገር አለ አይደለ? እዛ ያላገኘከውን እዚህ ሲሞላልህ አታስታውሰውም ያንን ነገር፣ በቃ normal ነው። ምክንያቱም እነሱ ጋር ያጣሁትን ነገር አንቺ ጋር አግኝቼው ነበረ። ሙሉ ፍቅሩን፣ ሁሉ ነገር፣ እናትነቱን፣ ሁሉ ነገሩን ሳገኘው እነሱ ጋር ብዙም እንትን አልነበረኝም። ለረዥም ጊዜ ራሱ ስልክ አልደውልላቸውም ነበር። Normal ነበር።
ለምንድን ነው ብዬ ጠይቄሻለሁ።
እንደማላውቃቸው ነበረ። በቃ normal ነበረ። ምክንያቱም እነሱ ጋር ያጣሁትን ነገር አንቺ ጋር አግኝቼው ነበረ።
እንድታለቅሽ አይደለም እንግዲህ።
ሁሌም የሰጠሽውን ነው የምትቀበው ይባላል አይደል? እውነት ነው። ምንም ነገር አልሰጡኝም ነበር።
አይዞሽ። ለቅሶ አላሳ ለቅሶ ነው ያስተማርኩት። ተይ በጊዜ ሁሌ ለምንድን ነው የምታለቅሺው? እሺ።
አሁን ላይ ለምን የሚለው ጥያቄ ውስጥ ይሰማኛል። ምክንያቱም ወላጅ ልጁን ወልዶ እንዴት ብዙ ነገሮችን ያስፈልገዋል። ልጅ ብዙ ሰው ገጠር ላይ ስትወለጂ ካበሉሽ ካጠጡሽ በቂ ነው ብሎ ነው የሚያስቡት። ግን ልጅ መብላትና መጠጣት ብቻ በቂ አይደለም፣ ፍቅር ያስፈልገዋል። ግን እነሱ ጋር አልነበረም ያ እና ምንም ነገር የማይሰማኝ የማይናፍቁኝ ሙሉ የጎደሉብኝን ነገሮችን ሙሉ አድርገሽ ሰጠሽኝ። በቃ ለእኔ በቃ እናቴ አንቺ ሆንሽ ማለት ነው።
አታልቅሽ፣ እሺ፣ በእናትሽ አታልቅሽ።
አመት ቢያደርጉ ቢሰጡሽ አይኖርሽ ምክንያቱም እኔ ልቤ እዚህ ነው ያለው።
አይኖርም። ዞሮ ዞሮ እንገናኛለን ትዕግስት፣ ቃሌ ነው። እሺ።
እንዴ እናቴ እኮ ነሽ።
አውቃለሁ አውቃለሁ። ይሄኛው እረፍት ብቻ አይደለም፣ እረፍት ብቻ አይደለም። ጤናና እድሜ ይስጠን እግዚአብሔር፣ ነገሮችን ያስተካክልልን። እንደተሳቀሽ እንድትኖሪ አልፈልግም። እዛም ሆንሽ የትም ብዬሻለሁ። ተመልሰሽ መጥተሽ ተድረሽ የምትወጪው ከኔ ቤት ነው ብለን ቃል ተጋብተን የተለያየን አለ። እሱ ብቻ አይደለም፣ እዛ ድረስም አንደርስም፣ እዛ ድረስም አናርቀውም ብዬ አስባለሁ። እንደ እግዚአብሔር ፈቃድ ነገሮች ይለወጣሉ ብዬ አስባለሁ። ልብሽ እንደዚህ ቆሞ እንድትኖሪ አልፈልግም።
ገብቶሻል? እዛ ጋር ያለውን ነገር፣ እዛ ጋር ያገኘሽውን ነገር ጠቅላላ እኔ ጋር አግኝተሽው እንድትኖር ይፈልጋለሁ። ይሄ እንግዲህ በተመልካች ፊት የምናገረው ነገር ነው። ለአንቺ ቃሌ ነው፣ አላጥፍም። የአንቺ ሀሳብ፣ የአንቺ ፍላጎት፣ የአንቺ ህልም ከሆነ ከኔ ጋር አብሮ መሆን ቃሌ ነው። እንድትሳቂቅ አልፈልግም።